ሴቶች መብትና ክብር የሚሰባብሩ ድርጊቶች ተፈጽመዋል። ድርጅቱ የኮቪድ-19 ወረርሽኝ እንዲሁም በአፍጋኒስታን የሴቶች የመብት ይዞታ ወደኋላ መመለሱን በማሳያነትም ጠቅሷል። ከዚህም ሌላ ኢትዮጵያ ውስጥ በሚካሄደው ጦርነት ጾታዊ ጥቃት በስፋት መፈጸሙን፣ ቱርክ ደግሞ ወሳኝ ጾታዊ ጥቃትን ከሚመለከተው ከኢስታንቡል ውል መውጣቷን በመጥቀስም መንግስታቱ የአዋቂና ወጣት ሴቶችን መብት የሚጻረሩ ሁኔታዎችን እንዲያሻሽሉ ጥሪውን አቅርቧል። አምነስቲ ኢንተርናሽናል ኢትዮጵያ ውስጥ ባለፉት 12 ወራት ከጦርነቱ ጋር ተያይዞ ጾታዊ ጥቃት ተጠናክሮ መታየቱን፣ ትግራይ ውስጥ በኢትዮጵያና በኤርትራ ኃይሎች፣ አማራ ክልል ደግሞ በትግራይ ኃይሎች ድርጊቱ በሰፊው መፈጸሙንም ዘርዝሯል። አብዛኞቹ በድርጅቱ ከተመዘገቡ ጥቃቶችም በቡድን አስገድዶ መድፈሩ በበርካታ የቤተሰብ አባላት ፊት መፈጸሙንም ጠቅሷል። እንዲህ ያሉት ጥቃቶችም ከጦር ወንጀልና በሰብአዊነት ላይ ከተፈጸመ ወንጀል እንደሚቆጠሩም አመልክቷል። ሰኔ 15 2011 ዓ.ም በአማራ ክልል ከፍተኛ ባለስልጣናት ላይ ግድያ ፈጽመዋል የተባሉ 31 ግለሰቦች ከ15 እስከ እድሜ ልክ በሚደርስ እስራት እንዲቀጡ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ውሳኔ አሳለፈ። ድርጊቱ ከተፈጸመ በኋላ ጉዳዩ ላለፈው 2 ዓመት ከ8 ወራት በፍርድ ቤት ሲታይ ቆይቷል። በ55 ተጠርጣሪዎች ላይ ክስ የተመሰረተ ሲሆን 24ቱ በተለያዩ ጊዜያት ከድርጊቱ ነጻ ሆነው ከማረሚያ ቤት ተሰናብተዋል። በ28ቱ ጉዳይ ፍርድ ቤቱ ሲከራከር ቆይቶ ሁለት ተከሳሾች በ15 ዓመት፣ ሁለት ተከሳሾች ደግሞ በ16 ዓመት እንዲሁም 18 ተከሳሾች በ16 ዓመት ከ6 ወር፣ ሌሎች ሁለት ተከሳሾች በ17 ዓመት፣ አራት ተከሳሾች በ18 ዓመት እስራት እንዲቀጡ ሲወስን ሶስት ተከሳሾች ደግሞ በሌሉበት በእድሜ ልክ እስራት እንዲቀጡ ወስኖባቸዋል። የተከሳሽ ጠበቃ አቶ ተመስገን ሲሳይ በውሳኔው ላይ አስተያየታቸውን ለዶይቼ ቬለ ገልጸዋል።
ፍርድ ቤቱ የመሰለውን ውሳኔ ሰጥቷል። ቅሬታ በተመለከተ አንዳንድ ጠበቃ በውሳኔው ማልስማማባቸው ነጥቦች አሉ። እነዚህን ማልስማማባቸውን ነጥቦች ደግሞ ይግባኝ እናቀርብባቸው ይሆናል። ለምሳሌ አንዱና ትልቁ በተለይም ጥፋተኛ የተባሉበት አንዱ ትልቁ ነገር እዚህ ያሉት ተራ ወታደሮች ናቸው። ትዕዛዝ ተቀብለው አመራር ተቀብለው የሚፈጽሙ ናቸው። ስለዚህ ይህንን በተመለከተ ከቀረበበት የጥፋተኝነት ድምዳሜ አንጻር ተከሳሾቹም ይግባኝ ይቅረብልን የሚሉ ከሆነ ይግባኝ የምናቀርብበት ነው።
የዛሬው ችሎት ሲካሄድ በርከት ያሉ የጸጥታ አካላት በአካባቢው በተጠንቀቅ ቆመው አካባቢያቸውን ሲቃኙ ማርፈዳቸውን ከባህር ዳር አለምነው መኮንን በላከው ዜና ጠቅሷል። ሰኔ 15 2011 ዓ.ም የአማራ ክልል ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንንና የርዕሰ መስተዳድሩ አማካሪ አቶ እዘዝ ዋሴ በርዕሰ መስተዳድሩ ቢሮ በስብሰባ ላይ እንዳሉ መገደላቸው፣ የአማራ ክልል ጠቅላይ አቃቤ ሕግ የነበሩት አቶ ምግባሩ ከበደ ደግሞ በዕለቱ ቆስለው ከቀናት በኋላ ሕይወታቸው ማለፉ ይታወሳል። ሱዳናዊው ታዋቂ ፖለቲከኛ ባባኪር ፋይሳል መታሰራቸው ተሰማ። ባባኪር ፋይሳል የቀድሞውን የሱዳን አገዛዝ ከስልጣን ለማስወገድ በሀገሪቱ በተካሄደው እንቅስቃሴ በተደራጀው ግብረ ኃይል ውስጥ ከፍተኛ ሚና ከነበራቸው የአገሪቱ ፖለቲከኞች አንዱ ናቸው። ፖለቲከኛው በሱዳን የወቅቱ ወታደራዊ አገዛዝ በዛሬው ዕለት መታሰራቸውን የአንድነት ማህበር ፓርቲ ባወጣው መግለጫ ማመልከቱን ሮይተርስ ከካርቱም በላከው ዜና ጠቅሷል። በለውጡ እንቅስቃሴ ከፍተኛ ተሳትፎ ካላቸው የግብረ ኃይሉ አባላት አብዛኞቹ ወታደራዊ መኮንኖች ከጥቅምቱ መፈንቅለ መንግስት ወዲህ ባቀረቡት የሙስና ክስ በቅርቡ መታሰራቸውንም ዘገባው አክሎ አመልክቷል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። በዩክሬኗ ሰሚ ከተማ በደረሰው የሩሲያ የአየር ጥቃት ሁለት ህጻናትን ጨምሮ ቢያንስ 21 ሰዎች መገደላቸውን ዘገባዎች አመለከቱ። ከተማዋ ሰብአዊ መተላለፊያ እንድትሆን የታሰበች እንደነበር ነው የተገለጸው። ስፍራው ለሩሲያ አጎራባች ድንበር ሲሆን ጥቃቱ የተፈጸመው ትናንት ማምሻውን መሆኑ ተዘግቧል። የዩክሬን ከአደጋ አድን አገልግሎት በበኩሉ የጠላት ያላቸው አውሮፕላኖች በሀገሪቱ የሰዓት አቆጣጠር ከምሽቱ 5 ሰዓት መኖሪያ ህንፃዎች ላይ ጥቃት ማድረሳቸውን ገልጿል። ከዋና ከተማ ኪየቭ 350 ኪሎ ሜትር ርቀት ላይ እንደምትገኝ ከተገለጸችው ጥቃቱ ከደረሰባት ከተማ ወደ ፖልታቫ ከተማ የተከፈተው መስመር የቻይና፣ ህንድና የሌሎች ሀገራት ዜጎችን ጨምሮ ሲቪሎች እንዲያልፉበት የታቀደ እንደነበር ነው ዘገባዎች ያመለከቱት። የዩክሬን ምክትል ጠቅላይ ሚኒስትር ቀደም ብሎ የሩሲያ መከላከያ ሚኒስቴር ከዓለም አቀፍ ቀይ መስቀል ጋር የሲቪሎች መተላለፊያ ኮሪደር ከዛሬ ማለዳ ጀምሮ እንዲከፈት ተስማምቶ እንደነበር በመግለጽ ሞስኮ ጥቃቱን ያደረሰችው እቅዱን ለማደናቀፍ ነው ሲሉ ከሰዋል። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ጦርነቱ ከዩክሬን አልፎ ወደ ሌሎች እንዳይዛመት እርግጠኛ መሆን እንደሚያስፈልግ አሳሰቡ። የሩሲያ ዩክሬን ጦርነት አሰቃቂ ስቃይ ማስከተሉን ዛሬ የተናገሩት የንስ ሽቶልተንበርግ ጥቃቱ ጥንቃቄ ካልተደረገ ሁኔታው ከቁጥጥር ውጪ ሊወጣ እንደሚችልም አስጠንቅቀዋል።
ዩክሬን ውስጥ የምናየው ስቃይ ዘግናኝ ነው፣ ሁላችንንም ነክቶናል። በመሆኑም ግጭቱ እንዳይባባስና ከዩክሬን አልፎ እንዳይሄድ እርግጠኛ የመሆን ኃላፊነት አለብን። እንዲያ ከሆነ ደግሞ እጅግ አደገኛ እንደውም የባሰ ገዳይ ይሆናል። ሁኔታው ከቁጥጥር ውጭም ሊወጣ ይችላል።
አክለውም ኔቶ የአጋር ሀገራትን ድንበር ይከላከላልም ብለዋል። ይህ በእንዲህ እንዳለም ከዩክሬን በጦርነቱ ምክንያት የሚሰደዱ ሰዎች ከ2 ሚሊየን ማለፋቸውን የተባበሩ መንግስታት ድርጅት አመልክቷል። ሩሲያ ዩክሬን ላይ የከፈተችውን የኃይል እርምጃ ጎረቤቷ የሆነችው ዩክሬንን ትጥቅ የማስፈታት ልዩ ዘመቻ ትለዋለች። ዩክሬንና ምዕራባውያን ተባባሪዎቿ ደግሞ 44 ሚሊየን ሕዝብ ያላትን ሀገር ለመውረር የተቀመጠ ምክንያት በማለት ያጣጥሉታል። የተባበሩ መንግስታት ድርጅትና ዩናይትድ ስቴትስ የደቡብ ሱዳን መሪዎች በሀገሪቱ ምርጫ እንዲያካሂዱ አሳሰቡ። በመንግስታቱ ድርጅት የደቡብ ሱዳን ልዑክ ኒኮላስ ሃይሱም ምርጫ በደቡብ ሱዳን ሀገረ ግንባታ ወይም ውድመት የመሆን አቅም እንዳለው ለጸጥታው ምክር ቤት ትናንት ተናግረዋል። ይህም ደቡብ ሱዳናውያን አብሮ ለመስራት ባላቸው አመራርና የፖለቲካ ፈቃደኝነት ላይ የተመሰረተ መሆኑንም ማመልከታቸውን አዣንስ ፍራንስ ፕሬስ ዘግቧል። ደቡብ ሱዳን ውስጥ በታቀደው መሰረት ምርጫ ለማካሄድ ከአንድ ዓመት ያነሰ ጊዜ መቅረቱን የተነገረው በመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ወደ እውነተኛ ዴሞክራሲ ለመሻገር የደቡብ ሱዳን መንግስት በሰላም ሂደቱ የተቀመጡትን ስምምነቶች በፍጥነት ተግባራዊ ለማድረግ መንቀሳቀስ ያስፈልገዋል ብለዋል። ስምምነቱ ህገ መንግስትን በጋራ የማርቀቅ፣ የመንግስት ፋይናንስ አስተዳደር ማሻሻያ፣ የሽግግር የጸጥታ ሁኔታ ማስተካከያ እንዲሁም የሽግግር የፍትህ አሰራር እንዲኖር ይጠይቃል። ሆኖም ግሪንፊልድ የጁባ መንግስት እነዚህን ለማሳካት ብዙ ይቀረዋል ነው ያሉት። የጸጥታ ምክር ቤቱ በደቡብ ሱዳን የሰላም አስከባሪ ኃይሎችን ቆይታ አስመልክቶም በመጪው ሳምንት ውሳኔ እንደሚያደርስ ይጠበቃል። በጁባ የመንግስታቱ ድርጅት ልዑክ ኒኮላስ ሃይሱም ምርጫው በሰላም መካሄዱ እንዲረጋገጥ እዚያ የሚገኙ ሰላም አስከባሪዎች እንዳሉ እንዲቆዩ ተማጽኖ አቅርበዋል። የተባበሩት መንግስታት ድርጅት ደቡብ ሱዳን ውስጥ 17 ሺህ ወታደሮችና 2100 ፖሊሶች ያሉት ሲሆን ድርጅቱ ላሰማራው ኃይል በዓመት የሚያወጣው ከ1 ቢሊዮን ዶላር መብለጡን ዘገባው ጠቅሷል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። ባለፈው አንድ ዓመት የአዋቂና የወጣት ሴቶች መብት በከፋ ጥቃት ስር እንደነበር አምነስቲ ኢንተርናሽናል አመለከተ። ድርጅቱ ኢትዮጵያ ውስጥ በሚካሄደው ጦርነት በትግራይና በአማራ ክልል በሴቶች ላይ የደረሱ ጾታዊ ጥቃቶች ከጦር ወንጀልና በሰብአዊነት ላይ ከተፈጸመ ወንጀል እንደሚቆጠሩም ገልጿል። የአማራ ክልል ጠቅላይ ፍርድ ቤት ሰኔ 15 ቀን 2011 ዓ.ም በክልሉ ከፍተኛ ባለስልጣናት ላይ ግድያ ፈጽመዋል የተባሉ 31 ግለሰቦች ከ15 ዓመት እስከ ዕድሜ ልክ እስራት በሚደርስ እንዲቀጡ ወሰነ። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ዩክሬን ውስጥ የሚካሄደው ጦርነት ከቁጥጥር ውጭ እንዳይወጣ ስጋታቸውን አመለከቱ። ሽቶልተንበርግ ጦርነቱ ወደ ሌሎች እንዳይዛመት እርግጠኛ መሆን እንደሚያስፈልግም አሳስበዋል። ዜናው በዚሁ አበቃ።
ሸዋዬ ለገሰን ለዓለም ዋና ዋና ዜና ቅንብር አመሰግናለሁ። ለመላው ሴቶች እንኳን ለዓለም አቀፍ የሴቶች ቀን March 8 አደረሳችሁ።
የዜና መጽሔት።
በምዕራብ ኦሮሚያ ፈታኝ ሆኖ የቀጠለው የጸጥታ ችግር ይላል የመጀመሪያው የዜና መጽሔታችን። በኦሮሚያ ክልል ከተለያዩ ዞኖች ተፈናቅለው በሰው ቤትና በመጠለያዎች የሚገኙ ዜጎች አስቸጋሪ ያሉት የደህንነትና የኢኮኖሚ ችግር ውስጥ መውደቃቸውን አመልክተዋል። በክልሉ የጸጥታ ችግር ባጋጠማቸው አካባቢዎች የትራንስፖርትና የመሰረታዊ አገልግሎቶች ፈተና ውስጥ በመሆናቸው አስከፊ ያሉት ሁኔታ ውስጥ እያሳለፉ መሆኑን ገልጸዋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኳል።
አንድ ከምዕራብ ወለጋ ዞን ሲቡ ሲሬ ወረዳ በታጣቂዎች ይደርስብናል ያሉትን ጥቃት ሸሽተው በምዕራብ ሸዋ ዞን ባኮ ከተማ ከዘመድ ቤት ተጠልለው እንደሚገኙ የሚገልጹት ተፈናቃይ ማህበረሰቡ ለተለያዩ ችግሮች እንደሚዳረግ ነው የሚገልጹት። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን እኚህ ተፈናቃይ በብዛት ብሔር ላይ አነጣጥሮ ይፈጸማል ባሉት የታጣቂዎች ጥቃት በየወረዳው ከተሞች የተፈናቃዮች ካምፕ ቢዘጋጅም ህብረተሰቡ ሁሌም በጸጥታ ስጋት ውስጥ እንደሚኖሩ አብራርተዋልም።
ስቡ ስሬ የምትባለው ላይ እና ከጉቴና ስቡ ስሬ መካከል ላይ ያለችው አዳሙ ትባላለች። ልዩዋ እንትን ያሉባት ሰፈር ማለት ነው፣ ያረዱባት አለ ሲባል አሁን ወታደር ገብቷል። ነገር ግን አሁን ቤት ቃጠሉ። የሚገርም ይኸው በዚህ ስምንት ውስጥ ብዙ ቤት ተቃጠለ፣ ብዙ ቤት ወደመ። ቆርቆሮውን እየነቀሉ ወሰዱት። ምንም ልናደርግ አልቻልንም። አሁን በከተማ ዳር ዳር ነበር ብቅ እያልን ስናየው እየነቀሉት እንደ አዲስ እየነቀሉ እንደዚሁም በሳት እያቃጠሉት አዳሙና ወራባ የምትባሉ በዛ ሰፈር ላይ በተለይ አሁን ምንም የቀረ ነው። ትናንትና ሁለታ ሶስት ሰው ነው የታገተ የነበረው። አሁን እናቴ፣ አጎቶቼ፣ ወንድሞቼ ሁሉ ጉቴ የምትባለው ላይ እና ስቡ ስሬ ተለያይተን ነው ያለነው። ተለያይቶ ነው ያለው ህዝቡ። አሁን ግራ ገብቶታል። መገናኘት ዕጣ ፈንታው ከሚገባ በላይ ከብዶበት ነው እየኖረ ያለው።
በምዕራብ ሸዋ ዞን ዳኖ ወረዳ ነዋሪ የሆኑት ሌላው ሰው በሰጡት አስተያየት እንዳመለከቱት ያለ ብሔር ገደብ በመላው ማህበረሰብ ላይ ደርሷል ባሉት የጸጥታ ችግር ወደ አቅራቢያ ከተሞችና መዲናዋ አዲስ አበባ የሚወስዱ መንገዶች በመዘጋታቸው ተሽከርካሪዎች አይንቀሳቀሱም። ይህ ደግሞ እንደ አማራጭ ሌላ እጥፍ ርቀት የሚወስደውን መንገድ ለመጠቀም ከማስገደዱም ባለፈ በመሰረታዊ ፍጆታ ዕቃ እጥረት ለኑሮ ውድነትና ለህይወት ፈታኝ ሁኔታ መዳረጋቸውን ነው የሚገልጹት።
ጅማ ዞን ላይ በዚህ በኩል አትሻገሩ፣ በዛው ውጡ ምናምን የሚባል ነገር ይመጣል። እንደዛ ነው ችግሩ ያለው። ወደ 500 ምናምን ኪሎ ሜትር ነው የሚሆነው አዲስ አበባ ለመድረስ ራሱ። አዲስ አበባ ራሱ 250 ነበር መጀመሪያ። ምንም አስተማማኝ ነገር የለም። በስጋት ነው የሚኖረው ሰው። በየጊዜው ይወሰዳል፣ ይገደላል። ሞታቸውና ለመሞታቸውን የማይታወቅ ሁሉ አሉ። በቃ ተወስዶ ማለት ነው። መንግስት ኃይልማ ቢገባም እነሱ አይተውንም ብሎ መኪኖቹ አይንቀሳቀሱም። ከ2 ሳምንት በላይ መንገድ ክፍት አድርጎ ነገ እነዚህ ጥሎን ይሄዳሉ፣ እነዛ ደግሞ እዚህ ይቀራሉ ብሎ ይፈራሉ ሰው። ጅማ በኩል ዞሮ ነው የሚመጣው። ነጋዴዎቹ ባሉት ነው የምንገዛው። የኑሮ ውድነት አይጠየቅም።
ከሆሮ ጉድሩ ዞን ጃርደጋ ጃርቴ ተፈናቅለው አሁን ላይ በደቡብ ወሎ በተፈናቃዮች መጠለያ መሆናቸውን የሚገልጹት ሌላው ተፈናቃይም በአካባቢው ካለው የጸጥታ ሁኔታ ማምለጥ ያልቻሉት እየተጋፈጡት ነው ያሉትን የህይወት ብርቱ ፈተና እንዲህ አጋርተውናል።
ሰይድ አበባው ክብረት እባላለሁኝ። ወለጋ ሆሮ ጉዱሩ ጃርደጋ ጃርቴ አብዲ ዳንዲ ቀበሌ ነው ተፈናቅሌ የመጣሁት፣ ወደ ደቡብ ወሎ ማለት ነው። ደቡብ ወሎ ቃሉ ወረዳ ደጋን ገርባ ቻይና ካምፕ ነው አሁን ያለ ነው። 1700 ሆነን ነው እዚህ ያለ ነው። እርዳታ በሞላ ጎደልም ቢሆን ማንኛውም ነገር ያው የተባበሩን ነው ያሉት። በሞላ ጎደል በቃ ደስተኛ ነን። እዚህ ስንኖር እንቅልፍ እየተኛን ነው፣ ሕክምና እያገኘን ነው። ወገናችን ግን አሁን ሆሮ ጉዱሩ ጃርደጋ ጃርቴኛ ፊት ቀደም ብለን ስንመጣ እነሱ መንገድ ተዘጋባቸው። ወደ ላይ ወደ አዲስ አበባ የማያስከድም በዝታችሁንም በአባይ ኮሪደሮች ሙሉ በሙሉ ተዘግተዋል። ሰብአዊ እርዳታ የላቸው፣ ውሃ የላቸው፣ መብራት የላቸው፣ ማንኛውም ነገር ማህበራዊ ኑሮ የላቸውም። ከቤት አይወጡም።
ስለ ክልሉ አሁናዊ የጸጥታ ተግዳሮቶችና እየተወሰደ ስለሚገኘው የመፍትሄ እርምጃ ከኦሮሚያ ፖሊስ ኮሚሽንና ኦሮሚያ ኮሚኒኬሽን ቢሮ ለመጠየቅ ያደረግነው ሙከራ ለዛሬ አልተሳካም። የኦሮሚያ ፖሊስ ኮሚሽን ባለፈው ሳምንት በይፋዊ የማህበራዊ ገጹ ላይ በሰጠው መረጃ እንዳመለከተው ግን የጸጥታ ኃይሎቹ ከፌዴራል ፖሊስና የመከላከያ ሰራዊት ጋር በመሆን ጠላት ያለው ታጣቂ ቡድን ላይ የኃይል እርምጃ እየወሰደ መሆኑን አመልክቷል። መንግስት ለህብረተሰቡ እሮሮ ስላስቀመጠው ምላሽና የመፍትሄ አቅጣጫ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ እንደመለሱትም በክልሉ በዋናነት ለሚደፈርሰው ሰላም ሸኔ ያሉት የኦሮሞ ነጻነት ጦርን ተጠያቂ አድርገው እየተወሰደ ነው ያሉትንም እርምጃ አብራርተዋል።
አንዱን ህብረተሰብ target አድርጎ በሌላኛው ላይ የፖለቲካ አስተሳሰብ የበላይነት ለማግኘት የሚደረግ እንቅስቃሴ ነው። በዋነኛነት በኦሮሚያ ውስጥ ያለው ሁኔታ ሰሜኑ ካለው የተለየ ነው። ሸኔ በባህሪው ተደራጀ ሰራዊት ይዞ አካባቢ ተቆጣጥሮ ያን አካባቢ በመያዝ አይደለም። በዋነኛነት በየ የጸጥታ አካላት በሌሉባቸው አካባቢዎች ላይ ሽፍታነት ባህሪ ይዞ ያን አካባቢ የማውደም፣ በዛ አካባቢ ያለውን ህብረተሰብ የመግደል፣ የመዝረፍ ስራ ነው እየሰራ ያለው። ይሄ እንደተባለው ህብረተሰቡን እያማረረ ነው። ትክክል ነው። ስለዚህ ከቅርብ ጊዜ ወዲህ መንግስት ህብረተሰቡን ባሳተፈ መልክ በተለይ ባለፉት 15 20 ቀናት መከላከያ ኃይልና ልዩ ኃይሉ በጋራ ሚሊሻውንም ህብረተሰቡንም ባሳተፈ መልክ አሁን ባለንበት ሁኔታ በጣም ጥሩ ውጤቶች እየተገኙ ነው። ስለዚህ ልዩ ትኩረት አልተሰጠም ሳይሆን ባህሪው የተለየ ከመሆኑ ጋር ተያይዞ ነው ይሄ ችግር የተፈጠረው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በቤኒሻንጉል ጉሙዝ ማኦ ኮሞ ልዩ ወረዳ በጥር ወር ተፈጥሮ በነበረው የጸጥታ ችግር ለተፈናቀሉ 15,000 ለሚደርሱ ዜጎች ሰብአዊ ድጋፍ ለማድረስ ጥረት እየተደረገ እንደሆነ የክልሉ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። በወረዳው ተፈጥሮ በነበረው አለመረጋጋት በሰውና ንብረት ላይ ጉዳት መድረሱንም የክልሉ አደጋ ስጋት ስራ አመራር ኮሚሽን ለDW ተናግሯል። የአሶሳ ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ ይዟል።
ከአሶሳ ከተማ በ112 ኪሎ ሜትር ርቀት ላይ በምትገኘው የማኦ ኮሞ ልዩ ወረዳ በጥር ወር ተከስቶ በነበረው የጸጥታ ችግር ምክንያት የወረዳው ነዋሪዎችን ጨምሮ በስፍራው የሚገኙ ሁለት የሱዳን ስደተኞች መጠለያ ጣቢያ ላይ ጉዳት መድረሱን ኮሚሽኑ ከዚህ ቀደም ገልጸዋል። በወቅቱ በተፈጠረው ግጭት በርካታ የግለሰቦች መኖሪያ ቤቶች፣ አገልግሎት ሰጪ ተቋማትና የስደተኞች መጠለያ ጣቢያ መውደሙን የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ አብራርተዋል። በሁለት ስደተኞች መጠለያ ጣቢያ ውስጥ የነበሩ የደቡብ ሱዳንና ሱዳን ስደተኞች ወደ ሌላ ስፍራ የተዛወሩ ሲሆን 15,000 የሚደርሱ የወረዳ ነዋሪዎች ደግሞ በአሶሳ ዞን ሶስት በሚደርሱ መጠለያ ጣቢያ ውስጥ እንደሚገኙ አመልክተዋል። የተፈናቀሉ ዜጎች ቁጥርም በየጊዜው እየጨመረ ሲሆን ሰብአዊ እርዳታ ለማዳረስ ከግል ድርጅቶች ጋር በመሆን ጥረት እየተደረገ እንደሚገኝ ገልጸዋል። ባለፈው ሳምንት ከዓለም አቀፉ የፍልሰተኞች ድርጅትና ከሌሎችም ተቋማት ጋር የ13 ሚሊዮን ብር ድጋፍ ለማድረግ ስምምነት ላይ መድረሳቸውን ጠቁመዋል።
አሁን ማኦኮሞ አካባቢ ላይ በአንድም በሌላ ወደ 15,000 የሚጠጉ ዜጎች ከቤታቸው በዚህ ጸጥታ ምክንያት ብቻ ከቤት ንብረታቸው ተፈናቅለዋል። እነዚህ የተፈናቀሉት ከአንድ አካባቢ ወደ ሌላ አካባቢ፣ ወደ ጫካም ደንግጦም ወደ ተለያየ ቦታ ዘመድ ጋም ይሄዳል። በብዛት ግን እዚህ አሶሳ ላይ መጥቶ የተለያዩ ሶስት ቦታዎች ላይ ስራ አመራር ተቋም ላይ፣ አሁን ደግሞ አርሴማ አካባቢ ላይ ካምፕ የተቋቋመ ነው ያለው። ከዘመዶቻቸው ጋርም ያሉ አሉ። ስለዚህ በጣም ብዙ ሰዎች ወደዚህ ወደ አሶሳ ወደ ባምባሲ ተፈናቅሎ ነው ያሉት። ለመንግስት ሰራተኞች ከ400 በላይ መንግስት ሰራተኞች ወደዚህ መጥተዋል። ደሞዝ እስከሚከፈላቸው ድረስ ድጋፍ ተሰጥተዋል። ስለዚህ ብዙ ስራዎች እየተሰሩ ነው ያሉት በአሁኑ ጊዜ። ከዚህ ጋር ተያይዞ ከIOM ጋር በቅርቡ ወደ 13 ሚሊዮን ብር አካባቢ የሚሆን ለክልሉ ድጋፍ ለማድረግ የተፈራረምንበት ሁኔታ ነው ያለው።
በኮሚሽኑ መረጃ መሰረት በቤኒሻንጉል ጉሙዝ ክልል ወደ ግማሽ ሚሊዮን የሚጠጉ ዜጎች ድጋፍ የሚፈልጉና ተፈናቅለው የሚገኙ ሲሆን የሚደርሳቸው ሰብአዊ ድጋፍ በቂ እንዳልሆነ፣ አንዳንድ ተፈናቃዮች ደግሞ ድጋፍ እየደረሳቸው እንዳልሆነ ይገልጻሉ። ለአብነትም በካማሺ ዞን ያሶ ወረዳና ሌሎችም ስፍራዎች የሚገኙ ዜጎች ተመሳሳይ ጥያቄዎችን እያቀረቡ ይገኛሉ።
ያሶ ላይ የተወሰነ መድኃኒት መጥቶ ነበር። ቀጣይ ደግሞ እንደ አጋሎ፣ ምናልባት አጋሎ ላይ ደግሞ ካለው ወቅታዊ ሁኔታ ጋር ተያይዞ ሁሉም የምግብ እጥረት አጋጥሟቸው ነበርና በዛ በኩል ደግሞ ሬሽን ተጭነዋል።
ምንም አይነት ሰብአዊ ድጋፍ የለም። እዚህ ያመጣ ሰብአዊ ድጋፍ ያመጣ መንግስት ያልሆነ ድርጅትም የለም። የሕክምና ቁሳቁስ መድኃኒትም ያመጣ የለም። ምንም ነገር የለም። እዚህ አጋሎ ላይም ያው በተመሳሳይ ነው። ያየነው ነገር የለም። ሰብአዊ ድጋፍ የሚባል ነገር እስካሁን አልመጣም። ያለው ሂደት የእርቁ ነገር ብቻ ነው እንጂ።
ነዋሪዎች ያቀረቡትን ቅሬታ አስመልክቶ ምላሽ የሰጡን የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ በካማሺ፣ ያሶና አጋሎ ሜጢ በተባሉ ስፍራዎች ለረጅም ጊዜ የጸጥታ ችግር ስለነበር ማዳረስ አልተቻለም ብለዋል። ወደ ካማሺ ከተማ እንዲመጡና በመጠለያ ጣቢያ ውስጥ ለተወሰኑ ዜጎች ድጋፍ እንዲደርሳቸው እየተደረገ ነውም ብለዋል።
ካማሽ ላይ ነው እርዳታ እየተረዱ ያሉት። ተፈናቅሎ ከያሶ ተነስቶ፣ ከአገሎ ሜጢ ተነስቶ ካማሽ ለሚመጡት ነው የድጋፍ የሚሄደው ካማሽ ላይ። ያሶ የቀሩት ግን ችግርም ቢሆን ለምን እርዳታ አይመጣልንም ይላሉ። ጸጥታው አልተረጋጋም። ወደዚህ ወደ ካማሽ ሸሽቶ ለመጡት ግን ካማሽ ላይ ድጋፍ እየተደረገ ነው ያለው። ስለዚህ አገሎሜጢም ወደ ካማሽ ለመጡት ካማሽም ካማሽ ከተማ ላይ የመጡት እርዳታ ይደረጋል። እዛ የቀሩት complain ያነሳሉ። ስለዚህ complain ኣቸው ትክክል ነው።
በክልሉ ከ2011 ዓ.ም አንስቶ በሰው ሰራሽና ተፈጥሮ አደጋዎች የተፈናቀሉ ከ440 ሺህ በላይ ዜጎች እንደሚገኙ የኮሚሽኑ መረጃ ያመለክታል። ዜጎችን መልሶ ለማቋቋም ከመንግስት ተቋማትና ከግል ድርጅቶች ጋር እንደሚሰራም ተገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ኢትዮጵያ በቅርቡ ያደረገቻቸው የኤምባሲዎች መልሶ ግንባታና የአምባሳደሮች ሹመት ወቅታዊውን የኢኮኖሚና ዲፕሎማሲያዊ ፈተናዎች ማለፍ እንዲቻል በማሰብ ነው ተብሏል። አገሪቱ በተወሰኑ ሀገራት የነበራትን ኤምባሲዎች በመዝጋት በምትካቸው በሌሎች አገራት ኤምባሲ መክፈቷም ወጪ ቆጣቢና አገራዊ ጥቅምን ቅድሚያ በመስጠት መሆኑን ባለስልጣናትና ሙያተኞች እያመለከቱ ነው። በቅርቡ ለተሾሙ አምባሳደሮች ለ2 ሳምንታት በተሰጠው ስልጠና ማጠቃለያ የስራ መርህ ሲሰጥም ካለፈው የሚስዮኖች ስራ የተሻለ ውጤት እንደሚጠበቅ ተነግሯል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
ኢትዮጵያ በቅርቡ በውጭ ያላትን የሚስዮኖች ቁጥር በመቀነስ በተወሰኑ ሀገራት ያላትን ኤምባሲዎች መዝጋቷ ይታወሳል። መንግስት በዚህ ላይ ሪፎርም እየሰራ መሆኑን በመግለጽ ወጪ ቆጣቢና ብቁ የሰው ኃይል ምደባ እንዲሁም የተቋማት አሰራርን ማደስ ላይ ማተኮሩም ይነገራል። በዚህ ሂደት በተወሰኑ ሀገራት ኤምባሲዎቿን የዘጋች ኢትዮጵያ አዲስ ኤምባሲዎችን ስትከፍትም ተስተውሏል። የዚህን ሂደት አስፈላጊነት በተመለከተም ከትናንት በስቲያ እሁድ ለሳምንታት በቢሾፍቱ ከተማ ለአምባሳደሮች ሲሰጥ በነበረው ስልጠና ማጠቃለያ ላይ የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ብሔራዊ ጥቅም ትልቁ ግብ መሆኑን አስረድተዋል።
ለነገሩ ብዙ ሚስዮን አልተዘጋም፣ ውሱን ናቸው የተዘጉት ሚስዮኖች። አዳዲስም አስፈላጊ ነው ብለን ማመንበት አሁኑንም መክፈት የጀመርነው አለ። ወደፊትም national interest በኢኮኖሚና በፖለቲካው በሌሎች ግንኙነቶች አስፈላጊ ናቸው ባልንባቸውም የማስፋቱን ስራ እንቀጥልበታለን ማለት ነው። ቆም ብለን ትምህርት ወስደን ያለውን አጽንተን የሚሻሻለውን አሻሽለን አዲስ ማስፋቱ እንዴት የሚለው ፍኖተ ካርታ በደንብ መታሰብ አለበት። ይሄ በሆነ ወቅታዊ ጉዳይ፣ በሆነ የግለሰብ ፍላጎት፣ በሆነ አጭር ግንኙነት ላይ ብቻ ሳይመሰረት ታሪካዊ ዳራውን በደንብ አይቶ ለመጪው ዘመን የሚሆነንን ታሳቢ አድርገን ቆንስሎችን በጥንቃቄ የመለየት አዲስ መመሪያ አዘጋጅተናል። ኢትዮጵያ ሁሉም ቦታ ላይ ተደራሽ እንድትሆን የምንከተለው ስትራቴጂ ገቢራዊ መሆን አለበት ማለት ነው።
ኢትዮጵያ ከዚህ ቀደም ኤምባሲ ያልከፈተችበትና አሁን ላይ ኤምባሲ ከተከፈተባቸው ሀገራት አንደኛዋ የሩቅ ምስራቅ ሀገር ፓኪስታን ትገኝበታለች። በዚሁ በአዲሱ የኢትዮጵያ ኤምባሲ በባለሙሉ ስልጣን አምባሳደርነትና ልዩ መልእክተኛ ሆነው የተመደቡትን አምባሳደር ጀማል በከርን ስለ አዲሱ ኤምባሲ አስፈላጊነት ጠይቀናቸዋል።
አንደኛው ፓኪስታን እንደምታወቀው 230 ሚሊዮን ሕዝብ ያላት ሀገር ናት። እንደዚሁም ደግሞ ኢኮኖሚያ በመካከለኛ ምስራቅ ከፍተኛ ኢንቨስተሮች እዛ አሉ። ስለዚህ እኛ ዋናው አሁን ማዕከላችን የውጭ ጉዳይ ፖሊሲም ማጠንጠኛው ከሌሎች ዓለማት ጋር የምናደርገው ግንኙነት የ economic ዲፕሎማሲ ማጠናከር ነው። በዛ ታሳቢ ተደርጎ ዋነኛው የ economic ዲፕሎማሲ ላይ ሶስት መሰረታዊ ስራዎችን እንሰራለን። የኢትዮጵያን ምርቶች በዛ ሀገር የማስተዋወቅና እዛ ካሉት business community ጋር ማስተሳሰር ነው። ሁለተኛው ደግሞ ኢንቨስትመንት መሳብ ነው። ፓኪስታን manufacturing ን ለእኛ ሀገር አሁን ከቴክስታይል አኳያ እውቀቱም አላቸው፣ ቴክኖሎጂም አላቸው። ያንን ይዘው እንዲመጡ የማድረግ ሁኔታዎች አሉ። ሶስተኛው ደግሞ mining ም እንደዚሁ በተለየ መልኩ ቱሪዝም ላይ ከፍተኛ ትኩረት በማድረግ የ economic ዲፕሎማሲ ስራዎች ላይ መሰረት ያደረገ ስራዎችን የመስራት ነው ዋነኛው የኤምባሲ እዛ መከፈት።
በአምቦ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያ አቶ ሰለሞን ተፈራ እንደሚሉት በኢኮኖሚያዊና ዲፕሎማሲያዊ ፈተናዎች ወቅት የተደረገው አዲሱ የኢትዮጵያ ዲፕሎማሲያዊ አቅጣጫ ዋና ትኩረት አድርጎ ሊሰራበት የሚገባውም በዚሁ ፈተና ላይ ነው ይላሉ።
አሁን ያለው ሁኔታ እንዴት አድርገን ነው recover ማድረግ የምንችለው? የዲፕሎማሲ reshuffle ማድረግ ወይም ደግሞ professional የሆነው ባለሙያ ወይም ዲፕሎማት career የሆኑ ሰዎች ማደግ ግዴታ ስለሚሆን የኢትዮጵያን ብሔራዊ ጥቅም ለማስከበር ኢትዮጵያ ምን ያህል ጥቅም አላት፣ የምታወጣው ወጪና የምታገኘው ጥቅም cost and benefit ኡ analysis መደረግ ይችላል። መታየት ያለበት ኢትዮጵያ ለምሳሌ አሁን ያላት economic crisis ወይም ደግሞ የዲፕሎማሲ crisis የትኛው ሀገር ቢሆን ነው የነበረውን ዲፕሎማሲ restore ማድረግ የሚችለው፣ በትክክለኛ መንገድ መመለስ የሚችለው በየትኛው መሆን ነው የሚል በዛ analysis እና በዛ እይታ አይቶ ይመስለኛል።
አዲስ ተመዳቢ አምባሳደሮች ስለሚመደቡበት ሀገራት በቂ እውቀት ያላቸውና ተስማሚ እቅድ ማዘጋጀት እንዳለባቸው የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አቅጣጫ ሰጥተዋል። ፈታኝ ያሉት የዲፕሎማሲ ስራን ለመሻገርም አገሪቷ ታተኩርበታለች ያሉትንም ነጥብ አንስተዋል።
እጅግ ከተፈተንበትና አሁንም ሙሉ በሙሉ ካልተሻገር ነው የዲፕሎማሲ ስራችን ካለፈው ልምድ ዘንድሮ የምናተኩርበት የዲፕሎማሲ ስራ ምን መሆን አለበት የሚለው በዋነኛነት ማስገንዘብንና ማለዘብን ማዕከል ያደረገ ይሆናል ማለት ነው። ብሔራዊ ጥቅማችንን ለማስከበር አብዛኛው የዓለም ሁኔታ እጅግ በጣም በተወሳሰበ የተዛቡ መረጃዎች፣ ከእውነት ያፈነገጡ ብዙ ጫናዎች የተለያዩ ስላሉ የማስገንዘብ ነገር አገራችንን define የማድረግ ትክክለኛውን ገጽታ የማስጨበጥ አንደኛው ይሄ ይሆናል ማለት ነው። ሁለተኛው ደግሞ ነገሮቹን በማካረር confrontation አልሆነም ሳይሆን ዲፕሎማሲው መርሁ ማለዘብ ላይ ነው። ማለዘብ ስንል ብሔራዊ ጥቅማችንን የሚጎዳ፣ ሉዓላዊነታችንን የሚገፋ ይሁን ማለት አይደለም። እውነትን የምናስጨብጥበት፣ ቀይ መስመር የምንለውን በትክክል አስምረን የምንጓዝባቸውን።
ኢትዮጵያ በቅርቡ አደረግኩ ባለችው ሪፎርም የሚስዮኖቿን ቁጥር ከ65 ወደ 52 ዝቅ ስታደርግ የውክልና አሰራሯን ግን መቀየሯን አሳውቃለች። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በትግራይ ጾታዊ ጥቃት የተፈጸመባቸው ሴቶች አሁን ላይ ለከፋ የጤና፣ ማህበራዊና የኢኮኖሚ ችግር እየተጋለጡ መሆኑ ተገለጸ። ከጦርነቱ ጋር ተያይዞ በትግራይ ተፈጸሙ ተብለው ከሚገለጹ ወንጀሎች መካከል አንዱ ጾታን መሰረት ያደረገ ሴቶች ላይ የደረሰ በደል ነው። በተለይም ከጦርነቱ ጅማሮ ከጥቅምት እስከ ሰኔ ወር 2013 ዓ.ም ድረስ በትግራይ የተለያዩ አካባቢዎች በሺዎች የሚቆጠሩ ሴቶች ላይ የጾታዊ ጥቃት መፈጸሙን አምነስቲ ኢንተርናሽናል ጨምሮ ሌሎች ዓለም አቀፍ የመብት ተሟጋቾች፣ የጤና ተቋማት፣ የትግራይ ክልላዊ መንግስትና ሌሎችም ገልጸዋል። በቅርቡ የትግራይ ጤና ቢሮና መቀሌ ዩኒቨርሲቲ በጋራ አጥንተው ይፋ ባደረጉት ጥናት እንደጠቆሙት ከጦርነቱ ጅማሮ ወዲህ ባለው ጊዜ በትግራይ 127 ሺህ ሴቶች ጾታዊ ጥቃት እንደደረሰባቸው አስታውቀዋል። ጥናቱን ያካሄዱት በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ ምሁራን በትግራይ 52 ወረዳዎች ከ5000 በላይ ሴቶችን በማነጋገር የተደረገ ጥናት ነው ብለዋል። የጾታ ጥቃቱ በኤርትራ ሰራዊት አባላት፣ በኢትዮጵያ ወታደሮች እንዲሁም አጋሮቻቸው የተፈጸሙ መሆናቸውንም በጥናታቸው ጠቁመዋል። ይሁንና ይህ ቁጥር በኢትዮጵያ መንግስትም ይሁን በዓለም አቀፍ ተቋም ጥናት የተረጋገጠ አይደለም። የተባበሩት መንግስታት የሰብአዊ ተሟጋች አምነስቲ ኢንተርናሽናል እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል በርካታ ሴቶች በትግራይ ኃይሎች የጾታ ጥቃት እንደደረሰባቸው ይፋ ማድረጋቸው የሚታወስ ነው። የመቀሌው ወኪላችን ሚሊዮን ኃይለስላሴ በትግራይ ሴቶች ላይ ተፈጸመ ስለተባለው የጾታ ጥቃት ዘገባ ልኮልናል።
ከጦርነቱ ጋር በተያያዘ በትግራይ ተፈጸሙ ከሚባሉ ወንጀሎች መካከል አንዱ ጾታን መሰረት ያደረገ ሴቶች ላይ የደረሰ በደል ነው። በተለይም ከጦርነቱ ጅማሮ ጥቅምት ወር 2013 ዓ.ም እስከ ሰኔ ወር ድረስ ባለው ጊዜ በሺዎች የሚቆጠሩ ሴቶች መደፈራቸው አምነስቲ ኢንተርናሽናል ጨምሮ ሌሎች ዓለም አቀፍ የመብት ተሟጋች ድርጅቶች፣ ጤና ተቋማት፣ የትግራይ ክልላዊ መንግስትና ሌሎች ይገልጻሉ። የ26 ዓመቷ አብረት ካሱ መቀለ በሚገኘው አይደር ሪፈራል ሆስፒታል እየተመላለሱ አካላዊ፣ ስነ ልቦናዊና ሌሎች አይነት ሕክምናዎች ከሚደረግላቸው የጾታ ጥቃት ሰለባዎች መካከል ናት። አብረት እንዳወጋችን አስገድዶ መደፈር የተፈጸመባት ከ9 ወር በፊት ባለፈው ወርሃ ግንቦት በመቀለ በኢትዮጵያ ወታደሮች ነበር።
መፂኦም ግትር ኢሎም ባየ ማለት እዩ። ካብኡ መታወቂያ ኣምፅእ ኢልኒ። መታወቂያ እሺ ክበካ ኢለ ድንን ምስ በልኩ።
ሁለት ናቸው ከፊት የመጥተው ቆሙ። መታወቂያ ሲጠይቁኝ መታወቂያ ላውጣ ስል እንደውም ነይ ወደ ኬላ ነው የምንወስድሽ አሉኝ። አልሄድም ብዬ እምቢ አልኩኝ። መሳሪያ ደቅነው አንቺ ልዩ ኃይል ነሽ ተነሽ ቀጥ ያሉኝ። በአካባቢው የነበረ ሰው ጠበንጃ ሲያቀባብሉ ፈርቶ ተበተነ። አይደለሁም በመብርሃን ብዬ ብለምናቸውም ሊሰሙኝ አልፈለጉም። ትንሽ መንገድ እንደተጓዝን ከስላሴ ቤተክርስቲያን አለፍ ብሎ ባለ ጫካ አካባቢ ስንደርስ አንዱ ወታደር በጠበንጃው ጀርባ ጭንቅላቴ አካባቢ መታኝ። ከወደኩኝ በኋላ ተጫወቱብኝ። ከዛ በኋላ ደብድበው ሂጂ ወደ ነበርሽበት ተመለሽ ብለው ለቀቁኝ። ለህይወቴም በእግዚአብሔር ኃይል ነው የተረፍኩት።
እናበልኩ እየ ተመለስ ኢሉ ምስ ጓሰየ ናብኡ ገሪፎም ምስ ወድኡ ካብኦም ብሓይሊ እግዚኣብሔር ወፂአ ኣነ ማለት እዩ።
የአብረት አይነት የበደል ታሪክ ያላቸው ሴቶች በትግራይ ባሉ የተለያዩ ሆስፒታሎችና የጾታ ጥቃት ሰለባዎች እንክብካቤ ማዕከላት አካላዊና ስነልቦናዊ የሕክምና ድጋፍ ይደረግላቸዋል። በቅርቡ የትግራይ ጤና ቢሮና መቀለ ዩኒቨርሲቲ በጋራ አጥንተው ይፋ ባደረጉት ጥናት በአጠቃላይ በክልሉ ከጦርነቱ ጅማሮ ወዲህ ባለ ጊዜ በ127 ሺህ ሴቶች የጾታ ጥቃት መድረሱ ይገልጻል። ጥናቱ ያካሄዱ በመቀለ ዩኒቨርሲቲ የጤና ሳይንስ ኮሌጅ ምሁራን በትግራይ 52 ወረዳዎች ተንቀሳቅሰው ከ5100 በላይ የሆኑ ከ15 እስከ 49 ዕድሜ ያላቸው ሴቶች አነጋግረው ጥናቱ ማቅረባቸው ይናገራሉ። በዓለም ጤና ድርጅት መስፈርቶችና የአሰራር ዘዴዎች መሰረት ተደረገ በተባለው ጥናት እንደተጠቆመው በትግራይ መደፈርና ሌሎች ጾታዊ ጥቃቶች የተፈጸሙት በኤርትራና በኢትዮጵያ ሰራዊት አባላት እንዲሁም አጋሮቻቸው መሆኑ ያስረዳል። ከነዚህ በመቶ ሺዎች የሚቆጠሩ የጾታ ጥቃት ሰለባዎች መካከል ወደ 90% የሚሆኑት ተገቢው የሕክምና አገልግሎት እንዳላገኙ ተነግሯል።
ጥናቱ ካካሄዱ መካከል በመቀለ ዩኒቨርሲቲ የህብረተሰብ ጤና መምህሩ ዶክተር ግርማጽዮን ፍስሐ።
ያሉን ጤና ተቋማት ጥቃት ለደረሳቸው ሴቶች service መስጠት እንዳለባቸው የሚያመላክት ነው። ባለው condition፣ አሁን ባለው እንትን መድኃኒትም የለም፣ የሰለጠነ ባለሙያም የለም። ስለዚህ ዓለም አቀፍ ማህበረሰብ ይህን አይቶ ለነዚህ የሚያስፈልግ መድኃኒት፣ የስነ ልቦና የሰለጠነ ባለሙያ center ኦች እንዲኖር ነው እኛ recommend የምናደርገው ማለት ነው።
እነዚህ አስቀድሞ የጾታ ጥቃት የደረሰባቸው ሴቶች አሁን ላይ ለከፍተኛ የጤና፣ ማህበራዊና ኢኮኖሚያዊ ችግር ተጋልጠው እንዳለ በጉዳዩ ዙሪያ የሚሰሩ አካላት ይገልጻሉ። የትግራይ ሴቶች ጉዳይ ቢሮ ኃላፊዋ ወይዘሮ ለምለም ሐድጉ።
ብጣዕሚ እየን ዘሕዝና ኣብ ርእሲ እቲ ወፅዓኣን።
በጣም ያሳዝናሉ። ከደረሰባቸው ጥቃትና ችግር በተጨማሪ አሁን ደግሞ የሚበሉት አጥተው ሲቸገሩ ማየት በጣም ከባድ ነው። ከማቃቸውና እከታተላቸው ከነበሩ የጾታ ጥቃት ሰለባዎች መካከል አንዷ በቅርቡ ራሷን አጥፍታለች።
በቃ ሞት ይሕሸኒ ኢላ ዓርሳ ኣጥፊኣ እያ።
በየትኛውም የዓለም ክፍል የሚፈጸም የጾታ ጥቃት መወገዝ እንዳለበት የሚገልጹት የትግራይ ሴቶች ጉዳይ ቢሮ ኃላፊዋ ወይዘሮ ለምለም፣ ዓለም አቀፍ የሴቶች ቀን March 8 በሚዘከርበት በዚህ ወቅት በትግራይ የተፈጸሙ የጾታ ጥቃቶች ዓለም ይወቃቸው፣ ያውግዛቸው፣ ለተበዳዮችም ይድረስ ይላሉ።
ንሕና ኣካል ዓለም ኢና ኢልና ኢና።
እኛ የዓለም አካል ነን ብለን ነው የምናስበው። እንደ ሰው በትግራይ ሴቶች ላይ እየደረሰ ያለው ችግር ዓለም ሊያውቀው በቃ ሊለው እንደሚገባ March 8 ላይ ሆኜ መናገር ፈልጋለሁ። እንደ ሰው የሚያስብ፣ ለሰብአዊነት የቆመ ሁሉ እነዚህ ሴቶችን ሊደርስላቸው ይገባል።
ኩሉ ክበፅሐለን እዩ ዘለዎ ኢለ እየ ዝሓስብ።
ከትግራይ በተጨማሪ ጦርነት ባስተናገዱ አማራና አፋር ክልሎችም በትግራይ ኃይሎች ሴቶች ላይ ጾታዊ ጥቃት መፈጸማቸው ዓለም አቀፍ ድርጅቶች ይገልጻሉ። ለ DW ዘገባ ሚሊዮን ኃይለስላሴ፣ መቀለ።
አድማጮች፣ የትግራይ ጤና ቢሮና መቀሌ ዩኒቨርሲቲ በጋራ አጠኑት የተባለው ዘገባ ውስጥ የተጠቀሰው ቁጥር በኢትዮጵያ መንግስትም ይሁን በኢትዮጵያ የሰብአዊ መብት ተከራካሪዎች ጉዳይ ቢሮ ወይም በዓለም አቀፍ ተቋም የተረጋገጠ አይደለም። በዚሁ የዕለቱን የዜና መጽሔታችንን እናጠቃልላለን። ወደ ሳምንታዊው ጤናና አካባቢ ስናልፍ የኩላሊት ህመም በየትኛውም የእድሜ ክልል ሊያጋጥም የሚችል መሆኑን ባለፈው ሳምንት የዘርፉ የሕክምና ባለሙያ በጤናና አካባቢ መሰናዶ ገልጸውልናል። ምርመራ ካልተደረገ በቀር በአብዛኛው የኩላሊት ህመም ምልክቶች እንደማያሳይም ነው ሐኪሙ የተናገሩት። በዚህ ምክንያትም ብዙዎች ኢትዮጵያ ውስጥ ህመሙ ጠንቶና ተባብሶባቸው ወደ ሕክምና እንደሚሄዱ ያስረዳሉ። የዕለቱ ጤናና አካባቢ መሰናዶ ካለፈው ሳምንት የቀጠለ ማብራሪያ ይዟል። ለዝግጅቱ ሸዋ እየለገሰናት አብረን እንከታተል። መልካም ቆይታ።
ጤናና አካባቢ።
የኩላሊት ህመምን አስቀድሞ ለመከላከል የስኳር መጠንን ማወቅ፣ የደም ግፊትንም መከታተል እንደሚጠቅም በጥቁር አንበሳ ስፔሻላይዝድ ሆስፒታል በኩላሊት ሕክምና ክፍል የውስጥ ደዌና የኩላሊት ሐኪም እንዲሁም በዚሁ ሆስፒታል በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር መምህር የሆኑት ዶክተር አቤል ዘመንፈስ ይመክራሉ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ባለፈው ሳምንት የኩላሊትን ጤና የሚያውኩ መንስኤዎችን ባለሙያው ማብራራታቸው ይታወሳል። ዛሬም ለጥቂት ደቂቃዎች ለኩላሊት ስለሚደረጉ የሕክምና እርዳታዎች ምንነትና ተያያዥ ጉዳዮች በማንሳት ያብራራሉ። አብረን እንቆይ። በቀን ለሰውነታችን በቂ የሚባለውን የውሃ መጠን መጠጣት አዘውትሮ በሕክምና ባለሙያዎች የሚሰጥ ምክር ነው። የኩላሊትን ጤና ለመጠበቅ በሚል አብዝቶ ውሃ መጠጣት በተለይ ታማሚ ለሆነ ኩላሊት ሌላ ጫና፣ ሌላ ችግር እንደሆነ ዶክተር አቤል ዘመንፈስ ባለፈው ሳምንት ገልጸውልናል። ውሃ ለኩላሊት ጤናማ አሰራር ጠቃሚ መሆኑን ሲገልጹም በተለይ የኩላሊት ጠጠርና ኢንፌክሽን ጋር የተያያዙ ህመሞችን የማስቀረት ሚና እንዳለው ዘርዝረዋል። ሆኖም ግን በታማሚ ኩላሊት ላይ አብዝቶ ውሃ የመጠጣቱ ነገር ችግሩን ሊያባብስ ይችላል በማለት ነው የሚያስጠነቅቁት።
አንዳንድ ጊዜ ኩላሊት የመስራት አቅሙ በተለይ በሚደክምበት ሰዓት በ normal የምንወስደውን ውሃ ራሱ ለማስወገድ በሽንት ኩላሊታችን አቅም ስለሚያንሰው በዛ ላይ ተጨማሪ ውሃ ስንጠጣበት ሰውነታችን ውስጥ የመጠራቀም እና አደጋ የማምጣትን ሁኔታ ሊኖር ስለሚችል ኩላሊት በተለይ ችግር ያለባቸው ሰዎች ለእያንዳንዱ የኩላሊት ህመም የሚመከረው የተለያየ ነገር ስለሆነ ውሃን በተመለከተ ብዙ አብዝቼ መውሰድ አለብኝ፣ ትንሽ መውሰድ አለብኝ የሚለውን መጠየቅ ይኖርባቸዋል። ከሐኪም ጋር መማከር ይኖርባቸዋል ማለት ነው።
ከኩላሊት ህመም ምልክቶች ጋር ተያይዘው የሚነሱትንም ባለሙያው ዘርዝረዋል።
እንደ እግር ማበጥ፣ ፊት አካባቢ ጠዋት ሲነሱ የማበጥ ነገር፣ ሽንት ቀለም የመቀየር በተለይ ወደ ቀይነት የሚሄድ የሽንት አይነት፣ ሽንት መጠን መቀነስ፣ እንደዚህ አይነት ምልክቶች ካሉ በአፋጣኝ ሕክምና ማድረግ ወይም የኩላሊት ምርመራ ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜ እንግዲህ የምናያቸው ሌሎች ችግሮች ምንድን ነው? ሽንት ላይ የተለያዩ ነገሮች ሲገኙ እግር ማበጥ ሲኖር ኢንፌክሽን ነው የማለት እና በኢንፌክሽን የማሰብ ነገር ይኖራል። የኩላሊት ኢንፌክሽን ብዙ ጊዜ እግር ማበጥ፣ ሽንት ቀይ የመሆን ነገር እንደዚህ ስለማያመጣ እንደዚህ አይነት ምልክቶች ካሉ ከበድ ያለ የኩላሊት ህመም ሊሆን እንደሚችል በመገመት አስፈላጊውን የጤና ምርመራ ማድረግ ያስፈልጋል ማለት ነው።
ኩላሊት በድንገትና በጊዜ ሂደት ጤናማ አገልግሎቱን የሚያስተጓጉል ችግር ሊገጥመው እንደሚችል ነው ዶክተር አቤል የሚናገሩት።
የኩላሊት ህመሞችን በሁለት መክፈል ይቻላል። አጣዳፊ በድንገት የሚመጡ የኩላሊት ህመሞች አሉ። በረጅም ጊዜ ደግሞ ቀስ ቀስ እያለ ኩላሊቱ እየተጎዳ በወራት ወይም በአመታት የኩላሊት የመስራት አቅሙ እየቀነሰ ሙሉ ለሙሉ የሚደክምበት ደረጃ ላይ የሚደርስ አይነት ህመም አለ። እዚህ አጣዳፊውን ለምሳሌ ብናየው አንድ እናት ለምሳሌ ከወለደች በኋላ ብዙ ደም ቢፈሳት ወደ ኩላሊት የሚሄደው የደም መጠን ሊያንስ ስለሚችል ከዛ ጋር ተያይዞ የደም እጥረት ኩላሊቱ ላይ ይፈጠርና በጊዜያዊነት ኩላሊቱ ሊደክም ይችላል። ደም አስፈላጊው ሕክምና ከተሰጣት በኋላ ኩላሊቱ በጊዜ ሂደት ወደ ነበረበት የጤና ሁኔታ ተመልሶ ሙሉ ለሙሉ በራሱ የሚሰራበት ደረጃ ላይ ሊደርስ ይችላል። ስለዚህ እንደዚህ አይነት ህመሞች እንደው ከባድ ደረጃ ላይ ደርሰው እንኳን dialysis ቢያስፈልጋቸው ጊዜያዊ የሆነ dialysis ነው የሚያስፈልጋቸው ማለት ነው በአብዛኛው። በተቃራኒው ደግሞ አሁን የስኳር የደም ግፊትን አይነት የኩላሊት ህመሞች ብንወስድ በጊዜ ሂደት ቀስ ቀስ እያለ ኩላሊቱ እየተጎዳ ከ100% ወደ 90%፣ ከ90 ወደ 80 እያለ እየቀነሰ እየቀነሰ መጨረሻ ላይ 10% ወይም ከ15% በታች በአጠቃላይ ሲደርስ ቆሻሻው ሰውነታችን ውስጥ የሚጠራቀመው ኩላሊት የሚያጣራው በጣም ይጠራቀምና ያ ምልክት ያመጣል። በዛ ሰዓት dialysis ሊያስፈልግ ይችላል ማለት ነው። እንደዚህ ሁለተኛው አይነት ይሄ በጊዜ ሂደት የሚመጣው የኩላሊት መድከም ሲሆን ቀጣይነት የሚኖረው dialysis ነው የሚሆነው ማለት ነው።
ለኩላሊት ከሚደረጉ ሕክምናዎች መካከል በልማድ የኩላሊት እጥበት ወይም dialysis ሲባል እንሰማለን። ምን አይነት ሕክምና ነው? አሁንም ዶክተር አቤል።
በዋናነት dialysis የሚያደርገው ኩላሊታችን በጤነኛ ሲሰራ ሰውነታችን ውስጥ የምንበላው፣ የምንመገበው፣ የምንጠጣው ሊሆን ይችላል ወይም በተለያየ ሰውነታችን በሚሰራው መስተጋብሮች ውስጥ የሚመረቱ ቆሻሻዎች ሰውነታችን የማይፈልጋቸው ሊሆኑ ይችላሉ፣ መድኃኒቶች ሊሆኑ ይችላሉ። እነዚህን ሁሉ በአጠቃላይ ኩላሊታችን በየቀኑ ከሰውነታችን በሽንት መልክ እንዲወገዱ ያደርጋል። ስለዚህ እነዚህ ኩላሊታችን ሊያስወግዳቸው ያልቻላቸውን ንጥረ ነገሮች dialysis ኡ ያስወግዳል ማለት ነው። ያ የሚደረገው ምንድነው? ደም ከሰውነታችን ይወጣል። ያ ደም ማሽን አለ። በማሽን ውስጥ ይገባና እዛ ማሽን ውስጥ ንጹህ የሆነ ደግሞ ፈሳሽ አለ። ከሱ ጋር በማገናኘት ቆሻሻውን ያ ፈሳሹ መጦት እንዲወጣ ይደረጋል። ስለዚህ ፈሳሹ ቆሻሻውን ከደሙ እየመጠጠ እየመጠጠ ያ ፈሳሽ ቆሻሻውን ይዞ ይደፋል ማለት ነው። ደሙ ደግሞ ቆሻሻው ተመጦ ተመጦ ወደ ሰውነት ይመለሳል ማለት ነው። የጠራው ወይም ንጹህ የሆነው ደም ማለት ነው።
የሕክምናው ይዞታ ኢትዮጵያ ውስጥ ብዙዎችን የሚያዳርስ ነገር እንዳልሆነ የሚታይ ነው። ሕክምና ከሚፈለግበት ደረጃ ከመድረስ አስቀድሞ ሊደረግ የሚገባ ጥንቃቄ እንዳለ የዘርፉ ከፍተኛ የሕክምና ባለሙያ ይመክራሉ።
ሁል ጊዜ እኛም በጣም ትኩረት ሰጥተን የምንናገረው ነገር dialysis ላይ ከተደረሰ በኋላ dialysis ኡ በራሱ የራሱ ተጓዳኝ ችግሮች ይኖሩታል። ከወጪም አንጻር ከጤናም አንጻር በጣም የሚመረጠው ነገር እዛ ደረጃ ላይ ሳይደርስ ቅድመ ጥንቃቄዎችን በማድረግ የኩላሊት ህመም መጀመሪያ እንዳይመጣ መከላከል፣ ከዛም even አስቀድሞ ለኩላሊት ህመም ሊያጋልጡ የሚችሉትን ነገሮች መከላከል ነው። እንዳልኩት ስኳር እንዳይፈጠር፣ ደም ግፊት እንዳይመጣ፣ ለጠጠር አጋላጭ የሆኑ ሁኔታዎችን በመቀነስ እነዚህ ህመሞች እንዳይመጡ ብንከላከል ያስፈልጋል። ከዛም በኋላ ደግሞ እንደው እነዚህ ደም ግፊት፣ ስኳር፣ ጠጠር፣ የተለያዩ አይነት የኩላሊት ህመሞችም ከተከሰቱ በኋላ ወደ ኩላሊት ጉዳት እንዳይሄድ እነዚህ ህመሞች በተገቢው መልኩ ማከም፣ ለምሳሌ ደም ግፊቱን በደንብ ከተቆጣጠረን፣ አንድ ሰው የስኳር መጠኑን በደንብ ከተቆጣጠረ፣ ሌላ አስፈላጊ የሆኑ ተጓዳኝ መድኃኒቶቹን በደንብ ከወሰደ የኩላሊት ህመም እንዳይመጣ ይከላከላል ማለት ነው። ሶስተኛው ደግሞ የኩላሊት ህመም ከመጣም በኋላ ያ ህመም ወደ ጠቀስነው dialysis ወደሚያስፈልገው ወይም ንቅለ ተከላ ወደሚያስፈልገው ደረጃ የመጨረሻ የምንለው ደረጃ ላይ ከመድረሱ በፊት ቀደም ብለን ኩላሊቱ ህመም እንዳይባባስ ወይም የሚባባስበትን ፍጥነት የሚቀንሱ የምንላቸውን ህክምናዎች በማድረግ የኩላሊት ህመሙ የመጨረሻው ደረጃ ላይ እንዳይደርስ የተቻለውን ሁሉ ነገር ማድረግ ይቻላል ማለት ነው።
የኩላሊት ህመሙ ቆይቶና ተባብሶ ዲያሊሲስ ሕክምና ላይ ከደረሰ በኋላ ግን ይላሉ የዘርፉ ሐኪም የሚያስፈልገው የሕክምና አማራጭ ውስን ነው። እሳቸው እንደሚሉትም አንድም ዲያሊሲስ አንድም ንቅለ ተከላ ነው። ከዚህ ደረጃ ላይ ከመድረስ በፊት ግን ለህመሙ አጋላጭ የሆኑ ነገሮች ላይ አስቀድሞ ተገቢውን ክትትል ማድረግ የተሻለ መሆኑንም መክረዋል። የኩላሊት ህመም ምልክት ስለማያሳይም ምርመራ ማድረግ እንደሚበጅ ነው ያመለከቱት።
አብዛኛውን ጊዜ የኩላሊት ህመሞች ሲጀምሩ መጀመሪያ ላይ ምንም አይነት ምልክት ስለማይኖራቸው በምርመራ በጤና checkup እንደዚህ ሄዶ ካልታየ በስተቀር ምልክት እስኪያመጣ ከጠበቅን አብዛኛውን ጊዜ በጣም ስር የሰደደ የኩላሊት ህመም ደረጃ ላይ ሲደርስ ነው የምናውቀው ማለት ነው። ስለዚህ ቀደም ብሎ routine የሆነ የጤና ምርመራ በጣም አስፈላጊ ነው ማለት ነው። ምክንያቱም አንዳንዴ በላብራቶሪ ብቻ የምናያቸው የኩላሊት ህመሞች አሉ፣ ምልክት ምንም ሳያመጡ ማለት ነው። ስለዚህ እነዚህ ናቸው በአብዛኛው ጊዜ ምልክት ስለማያመጡ ሳይታወቅ ሰው ድንገት ኑሮን እየኖረ ወጣት ሆኖ ትምህርት እየተማረ እየሰራ ትንሽ ምልክት ሲኖር ሐኪም ቤት ሲኬድ ኩላሊት fail አድርጓል የሚል መረጃ የሚነገረው ማለት ነው። ስለዚህ ቀድሞ ህብረተሰቡ ጤና አጠባበቁን ማስተካከል፣ checkup ን በየጊዜው እየሄደ ማድረግ ይኖርበታል ማለት ነው። ተጋላጭ የህብረተሰብ ክፍሎች የምንላቸው ሰዎች አሉ። እነዚህ የህብረተሰብ ክፍሎች እንግዲህ የጠጠር ህመም ያለባቸው፣ የስኳር ህመም ያለባቸው፣ የደም ግፊት ህመም ያለባቸው፣ በቤተሰብ የኩላሊት ችግር ያለባቸው ሰዎች፣ ከዚህ በፊት የኩላሊት ህመም እንዳላቸው ተነግሯቸው የነበሩ ሰዎች ድኖም ቢሆን ማለት ነው፣ እነዚህ ሰዎች መከታተል ይኖርባቸዋል። ከመጠን ያለፈ ውፍረት ያላቸው ሰዎች፣ ሲጋራ የሚያጨሱ፣ አልኮል በብዛት የሚጠጡ ሰዎች ወይም ማንኛውም ለኩላሊት ህመም ሊያጋልጥ የሚችል ህመም ያላቸው ሰዎች በየጊዜው የጤና ምርመራ የኩላሊትን በተመለከተ ማድረግ ይጠበቅባቸዋል ማለት ነው።
ሰዎች ጤናቸውን በተመለከተ በአመጋገብም ሆነ በአኗኗር ልማዳቸው የሚያደርጓቸው ተገቢ ጥንቃቄዎች ታመው በሕክምና ከሚያገኙት እርዳታ እጅግ የተሻለ መሆኑን አጽንኦት የሰጡት ዶክተር አቤል ዘመንፈስ ይህን አስመልክቶ ልናስተውል ይገባል ያሉትን ምክር ለግሰዋል።
ያው መከላከል ሁል ጊዜም ከሕክምና ይሻላል። ቀላል ሕክምና ደግሞ ከከባድ እንደዚህ dialysis፣ ንቅለ ተከላ ከምንላቸው ሕክምናዎች ደግሞ በጣም የተሻለ ነው። ስለዚህ በመከላከል ደረጃ ቀደም ብለን የጠቀስናቸውን ነገሮች መተግበር ያስፈልጋል። የኩላሊት ችግር እንዳለ ልክ እንደታወቀ በጊዜ ሄዶ ሕክምናውን ማድረግ በጣም ከባድ የሆነ ህመም እንዳይኖር ለመከላከል ወይም ቀድሞ ለማከም እና ለመቆጣጠር እድል ስለሚሰጥ እነዚህ ነገሮች ማድረግ ያስፈልጋል። ህብረተሰቡ መረዳት ያለበት የኩላሊት ህመም በጣም ከፍተኛ ደረጃ ሲደርስ ካልሆነ በአብዛኛው ምልክት አያመጣም። ምልክት ብቻ አዳምጠን የኩላሊት ህመምን የምናይ ከሆነ ሁል ጊዜ መጨረሻ ደረጃ ላይ ሲደርስ ነው የምናገኘው ማለት ነው። እኛም እንደ ጤና ባለሙያ እንደው ብዙ ልባችን የሚሰብረው ይሄ ነው። በብዛት የመጨረሻ ደረጃ ላይ ደርሶ የሚመጡ ታካሚዎችን እናገኛለን እና ምን ነው እንደው ከ1 አመት ከ2 አመት ወይ ከ5 አመት በፊት አግኝተነው ቢሆን ብዙ ማድረግ የምንችለው ነገር ነበረ እዚህ ደረጃ ሳይደርስ ብለን የምንቆጭባቸው አጋጣሚዎች ስላሉ በተገቢው ጊዜ ቶሎ ሕክምና ማድረግ ያስፈልጋል።
አድማጮች፣ በጥቁር አንበሳ ስፔሻላይዝድ ሆስፒታል በኩላሊት ሕክምና ክፍል የውስጥ ደዌና የኩላሊት ሐኪም እንዲሁም በዚሁ ሆስፒታል በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር መምህር የሆኑት ዶክተር አቤል ዘመንፈስ ለሰጡ ሙያዊ ማብራሪያ በእናንተ ስም በማመስገን በተከታታይ የኩላሊት ህመምን አስመልክቶ ያጠናቀርነው ዝግጅት በዚሁ አበቃ። ጥያቄዎች ካሏችሁ ልትልኩልን ትችላላችሁ። ከሕክምና ባለሙያው ማብራሪያ ለመጠየቅ እኛም ዝግጁ ነን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን።
ሁለተኛ ሳምንቱን የያዘው የሩሲያ በዩክሬን ላይ ያደረገችው ወረራ አሁንም ብዙዎችን እየገደለ፣ እያፈናቀለ፣ እያሰደደ ነው። የሩሲያ የጦር ጀቶች በሚወረውሩት ሮኬቶች በተለይ ሃርኪቭ፣ ማሪዮፖል፣ ኦዴሳን የመሳሰሉ ከተሞችን መሰረታዊ ልማቶችን ማውደሙ እያወደመም መሆኑ እየታየ ነው። የተባበሩት መንግስታት ድርጅት በዚህ ሳምንት ይፋ ባደረገው መረጃ እስካሁን ከ400 በላይ ዩክሬናውያን በጦርነቱ ሞተዋል። ከ1.5 ሚሊዮን በላይ ህዝብ ሀገር ጥሎ ተሰዷል። ከሁለተኛው ዓለም ጦርነት በኋላ በአጭር ጊዜ ውስጥ ይህን ያህል ህዝብ ከአንድ ሀገር ሲሰደድ በዩክሬን የመጀመሪያውም ነው ተብሏል። የዕለቱ አውሮፓና ጀርመን ዝግጅት የዩክሬን ጦርነትን ተከትሎ ዘሄግ ኔዘርላንድ የሚገኘው ዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት በሩሲያ ላይ ክስ ለመመስረት ምርመራ መጀመሩን ያወሳል። የብረሰልስ ወኪላችን ገበያው ንጉሴ ፕሮግራሙን አሰናድቶ ልኮልናል። አብረን እንከታተል። መልካም ቆይታ።
13ኛ ቀኑን የያዘው የሩሲያ የዩክሬን ጦርነት አሁንም ብዙዎችን እየገደለ፣ እያፈናቀለና እያሰደደ ነው። መሰረታዊ ልማቶች እየወደሙና ከተሞችም እየፈረሱ ነው። እስካሁን ከሞቱትና ከቆሰሉት በርካታ ዩክሬናውያን በተጨማሪ ከ1.5 ሚሊዮን በላይ ሰዎች ለስደት ተዳርገዋል። ዓለም በተለይም የምዕራቡ ዓለም ጦርነቱን በማውገዝ ላይ ነው። ሩሲያ ጦርነቱን እንድታቆምና ከዩክሬን እንድትወጣ በመጠየቅ በተለይ የአውሮፓ ሕብረትና የኔቶ ሀገሮች ከወታደራዊ እርምጃ በመለስ በሞስኮና መሪዎቿ ላይ ያልወሰዱት እርምጃ፣ ያላስተላለፉት ውሳኔ የለም ማለት ይቻላል። ከሰሜን አሜሪካና አውሮፓ ጋር ግንኙነት ያላቸውና የተሳሰሩ የፋይናንስ ተቋሞች፣ ኩባንያዎች፣ የንግድና የቴክኖሎጂ ተቋማት፣ የልዩ ልዩ የስፖርት ድርጅቶችና ክለቦች ጭምር በሩሲያ ላይ እጁን ያላነሳ የለም። ይሁን እንጂ ይህ ሁሉ እርምጃና የውሳኔ ጋጋታ ዩክሬንን ሊታደጋት አልቻለም። የዩክሬን መሪዎች በሩሲያ ላይ እየደረሰ ያለውን ጥቃት ለመከላከል እስካሁን ከተላለፉት የዲፕሎማሲና የኢኮኖሚ ውሳኔዎች በተጨማሪ የዩክሬንን ሰማይ ከሩሲያ አውሮፕላኖች በመከላከል እየደረሰ ያለውን ጥቃት በተግባር እንዲከላከሉላቸው እየጠየቁ ነው። ሆኖም ግን የዚህ ጥያቄ አዎንታዊ ምላሽ ጦርነቱን ከዩክሬን አልፎ በአውሮፓ ደረጃ እንዳያሰፋውና ከቁጥጥር ውጭ የሆነ ጉዳት እንዳያስከትል በመስጋት እስካሁን ምዕራባውያን ጆሮ አልሰጡትም። የጦር መሳሪያና የቁሳቁስ እርዳታ ግን በገፍ ወደ ዩክሬን እየተላከ እንደሆነ ነው የሚነገረው። ከዚህ አልፎ አንዳንድ የኔቶ አባል ሀገሮች የተዋጊ አውሮፕላኖች ጭምር ለዩክሬን እንዲሰጡ ምክክር እየተደረገ እንደሆነም እየተገለጸ ነው። ዘሄግ ኔዘርላንድስ የሚገኘው ዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤትም በሩሲያ ላይ ክስ ለመመስረት ምርመራ መጀመሩን ባለፈው ሳምንት አስታውቋል። የፍርድ ቤቱ ዋና አቃቢ ሕግ ሚስተር ካሪም ካህን ፕሬዝዳንት ፑቲንን ጨምሮ የሩሲያን የጦርና የሲቪል መሪዎችን በጦርና የሰብአዊነት ወንጀሎች ለመክሰስ የሚያስችሉ መረጃዎች የተሰበሰቡ መሆኑን በመግለጽ ክስ ለመመስረት ዝግጁ መሆናቸውን አስታውቀዋል። የሄጉ ዓለም አቀፍ የወንጀለኞች መዳኛ ፍርድ ቤት የዘር ማጥፋት፣ የጦርና ሰብአዊ ወንጀሎችን እንዲሁም ሀገር የመውረርን ወንጀል የሚዳኝ ተቋም ነው። ፍርድ ቤቱ እንደ አውሮፓ አቆጣጠር በ1998 ዓ.ም. በተፈረመውና የሮማ ሰነድ በሚባለው ድንጋጌ የተቋቋመ ሲሆን በአሁኑ ወቅትም 123 አገሮች የሰነዱ ፈራሚ አባሎች ናቸው። ዓላማውም በየአገሮቻቸው ሊታዩ ያልቻሉ ወይም መንግስታቱ ሊዳኟቸው ያልቻሉ የዘር ማጥፋት፣ የጦርና ሰብአዊነት ወንጀሎችን የፈጸሙ ተጠርጣሪዎችን ለመዳኘትና ተጠያቂነትን ለማስፈን እንደሆነ ሲገለጽ ቆይቷል። አባል ያልሆኑ ወይም የሮማውን የማቋቋሚያ ሰነድ ያልፈረሙ አገሮች ግን በፍርድ ቤቱ እንዲዳኙ አይገደዱም። ሩሲያና ዩክሬን የፍርድ ቤቱን ሰነድ ያልፈረሙ ሲሆን አሜሪካም እንደዚሁ ካልፈረሙት ሀገሮች ውስጥ ናት። ታዲያ ጥያቄው አባል ያልሆነችው ሩሲያ ባልተቀበለችው ፍርድ ቤት እንዴት ልትዳኝ ትችላለች የሚለው ነው። ፍርድ ቤቱ በተቋቋመለት ዓላማ መሰረት ስራውን በትክክል በመስራትና በተለያዩ ጊዜያት በተለያዩ ቦታዎች የሚፈጸሙ ወንጀሎችን በመመርመር ተጠያቂዎችን በፍጥነት ለፍርድ በማቅረብ በኩል በርካታ የሚሰነዘሩበት አስተያየቶችና ወቀሳዎች አሉ። እስካሁን ከአውሮፓ በቀድሞዋ ዩጎዝላቪያ በተከሰተው የእርስ በርስ ጦርነት ጥቂት ወንጀለኞችን ከማቅረብ ውጪ ብዙ ትኩረቱ በአፍሪካ ላይ እንደነበረና በተለይም የምዕራብ ሀገሮች በተለያዩ ሀገሮች የፈጸሟቸውን ወንጀሎች አይቶ እንዳላየ በማለፍ ሲከሰስ ቆይቷል። በዚህም በተለይ ከአፍሪካ ሀገሮች ተቃውሞ ደርሶበታል። አሁን ሩሲያ በዩክሬን ላይ የከፈተችውን ጦርነት ተከትሎ የሩሲያ መሪዎችን ለፍርድ ለማቅረብ የጀመረው የምርመራና የክስ ሂደት ስኬት ከወዲሁ ባይታወቅም ብዙ ችግሮች እንደሚያጋጥሙት ግን ይገመታል። በፍርድ ቤቱ መተዳደሪያ ደንብ አንቀጽ 14 መሰረት የፍርድ ቤቱ አቃቢ ሕግ በአንድ ሀገር ወይም ግለሰብ ላይ ክስ የሚመሰርተው በተባበሩት መንግስታት የጸጥታው ምክር ቤት ሲመራለት ወይም በአባል ሀገሮች ሲጠየቅ እንደሆነ ይታወቃል። የአሁኑ የሩሲያ ክስም 40 በሚሆኑ የፍርድ ቤቱ አባል ሀገሮች በመጠየቁ እንደሆነ ተገልጿል። ብዙዎቹ ጥያቄውን ያቀረቡት ሀገሮች ጀርመንና ፈረንሳይን ጨምሮ የአውሮፓ ሀገሮች እንደሆኑም ታውቋል። ፍርድ ቤቱ ወንጀል ተፈጽሟል በሚባሉ ቦታዎች ላይ ክስ ለመመስረትም ሆነ ተጠያቂዎችን ለፍርድ ለማቅረብ አዝጋሚ የመሆኑን ያህል በአሁኑ ወቅት ፈጥኖ እንደተንቀሳቀሰ ነው የሚነገረው። ቀድሞ የመንግስታቱ ድርጅት ልዩ አቃቢ ሕግ የነበሩት ሚስተር ፓያና ካሃቫን እንደሚሉት ይህ የሆነው የአሁኑ ሁኔታ ልዩና አሳሳቢ በመሆኑ ነው።
The invasion of Ukraine is a humanitarian disaster of unprecedented dimensions and
በዩክሬን የተፈጸመውና እየተፈጸመ ያለው ወንጀል ያልተጠበቀና ትልቅ ሰብአዊ ቀውስ የፈጠረ ነው። የፍርድ ቤቱ ኃላፊነትና ተግባር ክስ መመስረት ብቻ ሳይሆን የሚፈጸሙ ወንጀሎችንም መከላከል በመሆኑ እርምጃ ወንጀል ፈጻሚዎችን ወንጀላቸው በዓለም አቀፍ አደባባይ የተጋለጠ መሆኑን እንዲያውቁና ምናልባትም ከድርጊታቸው እንዲቆጠቡ ሊያግዝ ይችላል ሲሉ የመፍጠኑን አስፈላጊነትና ጠቃሚነት ገልጸዋል። ይሁን እንጂ ክሱም ሆነ በወንጀል መፈረጁ የሩሲያንና የፕሬዝዳንት ፑቲንን እርምጃ ማቆም መቻሉን ብዙዎች ይጠራጠራሉ። ሚስተር ዋይኔ ጆርዳሽ የተባሉ ባለሙያም ይህን ጥርጣሬ በመጋራት
My fear is, of course, that Putin will not be deterred by anything other than his own people rising up and demanding that he stops.
ፑቲን የራሱ ሕዝብ ተነስቶ አቁም ካላለው በስተቀር በሌላ ማንም ኃይል ማቆም መቻሉን እጠራጠራለሁ በማለት የፍርድ ቤቱ ሂደት ጦርነቱን ለማስቆም ያለው ጉልበት ውስን ወይም ደካማ መሆኑን እሳቸውም እንደሚያምኑ አስታውቀዋል። ያም ሆኖ ግን ዓለም አቀፉ ማህበረሰብ ሊያደርግ የሚገባውን ማድረግ እንዳለበትና የዓለም አቀፉ ፍርድ ቤት የክስ ሂደትም ትክክለኛ እርምጃ እንደሆነ ነው ሚስተር ጆርዳሽ የሚናገሩት።
However, the international community should do what it can do.
እንደ ሂውማን ራይትስ ዎች ያሉ ዓለም አቀፍ የሰብአዊ መብት ድርጅቶችም ጉዳዩ ወደ ፍርድ ቤት መቅረቡንና የክስ ሂደት መጀመሩን ተገቢና ወቅታዊ ነው ብለውታል። በዓለም አቀፍ ሕብረተሰብ ጉዳዩ በፍርድ ቤት እንዲታይ መጠየቁ በራሱ ጦርነቱ የፈጠረውን ዓለም አቀፍ ስጋትና የደረሰውን ሰብአዊ ቀውስ ጥልቀት የሚያሳይ ነው በማለትም የፍርድ ቤቱ እንቅስቃሴ ለጦርነቱ መቆም አስተዋጽኦ ሊያደርግ ይችላል ሲሉ ተስፋቸውን ገልጸዋል። ይሁን እንጂ ብዙዎች ክሱ አስገዳጅነት ኖሮት ፕሬዝዳንት ፑቲን ፍርድ ቤት ሲቀርቡና ፍትህ ሲበየን አይታያቸውም። እንዳው ፕሬዝዳንት ፑቲን ዓለም አቀፍ ፍርድ ቤት ላይ ሲቀርቡ ይታየዎታል ወይ ተብለው የተጠየቁት የቀድሞ የመንግስታቱ ድርጅት አቃቢ ሕግ ሚስተር ፓያማ ካቫን መልሳቸው ማን ያውቃል የሚል ነው የሚመስለው።
Well, it's a matter of speculation.
ተጠያቂ የሚሆነውን አሁን መገመት ያስቸግራል። አቃቢ ሕግ መረጃ ወደሚወስደው ነው የሚሄደው። ሆኖም ግን አንድ ጊዜ የክስ ማዘዣ ከወጣ በኋላ በእርግጥ የሮማውን ሰነድ ያልፈረሙ አይገደዱም። ግን ማዘዣ የተቆረጠበት ሰው አባል ወደሆኑት የአውሮፓ ሀገሮች እግሩን አያስገባም። ከራሴ ልምድ የተገነዘብኩት ዛሬ በስልጣን ላይ ያለ ነገም በስልጣን ላይ አይቆይም በማለት ከስልጣን ከወረዱ በኋላ በዓለም አቀፉ ፍርድ ቤት ቀርበው የተዳኙትን የሰርቢያውን ሚስተር ሚሎሶቪችን በምሳሌነት በመጥቀስ ስራው ግን ከወዲሁ መሰራት ይኖርበታል ብለዋል። በሌላ በኩል አሁን ትኩስ ጦርነት እየተካሄደ ባለበት ወቅት ከተፋላሚዎቹ ወገኖች በአንዱ ላይ ክስ መመስረቱ በአጭር ጊዜ ተኩስ ለማቆምና ሰላም ለመፍጠር የሚደረገውን ጥረት እንደውም ሊያሰናክል ይችላል የሚሉ ተከራካሪዎችም አሉ። የሕግ ባለሙያ ሄዳ ማቲውስ እንደሚሉት ሲፋለሙ በነበሩና ሰላም ባወረዱ ወገኖች መካከል ተጠያቂዎችን ለፍርድ ለማቅረብ መሞከርና እየተካሄደ ባለ ትኩስ ጦርነት መካከል ከተፋላሚዎች በአንዱ ላይ ክስ መመስረት የተለያዩ ናቸው በማለት እንደውም እንደዚህ ያለው እርምጃ ችግሩን ሊያባብሰውና ውስብስብም ሊያደርገው ይችላል በማለት ስጋታቸውን ይገልጻሉ። እነዚህ ወገኖች ጦርነቱን ለማስቆም መጀመሪያ ለጦርነቱ መቀስቀስ ምክንያት በሆኑ